እኛ የጎፋና ባስኬቶ ዞኖች ህዝብ ገንዘብና percent እንሰበስብ ሳይሆን በወንጌል ነፍስን የሚያድን መንጋውን የሚሰበስበውን አባት እንፈልጋለን እንፈልጋለን።
አባትነታቸውን አንቃወምም፣ ግን አስተዳደራዊ ስርዓታቸውን እንቃወማለን።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡም እንዲመሩንም አንፈልግም።
እኛን ግን በአቡነ ኤልያስ ጫና አባት እየተከለከለ
የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም፣ አይደለም።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? የነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁም ደስ ብሎኛል። ዛሬም እንደወትሮ ሁሉ ደግሞ በአዳዲስ ቪዲዮዎች ይዘን መጥተናል። ዛሬ በጣም በሚያስገርም መልኩ ይህንን ቪዲዮዎች ባንሰራቸው ደስ ይለን ነበር፣ ግን የተፈጠረን እውነት መቀየር ስለማንችል ያለውን እንደወረደ ለማምጣት አስበናል ማለት ነው። አርብ ዕለት የሰራነው ቪዲዮ ነበረ። ቅዳሜ ዕለት እንዲሁ በብፁዕ አቡነ ኤልሳ ላይ እንደዚሁ በሀገረ ስብከታቸው ያሉት በአዲስ የባስኬቶና ጋሞጎፋ ሀገረ ስብከት እንደ አዲስ መዋቀሩ የሚዘነጋ አይደለም። እዛ አካባቢ ያሉ ምዕመናኖች ደግሞ አባት እንፈልጋለን በሚል የሰላማዊ ሰልፍ እናደርጋለን ብለው ከነሱም ተወካይ እንዲሁም ደግሞ ከብፁዕ አባታችን በረከታቸው ትድረሰንና ከእሳቸው ምላሽ እንደዚሁ ጠይቀን አንስተን ነበር። ዛሬ ደግሞ ያንን የምናስመለክታችሁ ይሆናል። የነጋሽ ሚዲያ ባልደረቦች ወደዛ መጓዝ አልቻልንም። በአካባቢው ያሉ ራሳቸው ቀርጸው የላኩት ነው፣ የነሱ ሀሳብ ነው። ማስተላለፍ ስላለብን አስተላለፍ የቤተ ክርስቲያን ድምፅ ነው ብለው አባቶችም ስለደወሉ ስለጠየቁ እንግዲህ እንድናስተላልፍ ምክንያት ሆኖናል ማለት ነው። እንዲህ አይነት ቅሬታዎች፣ እንዲህ አይነት ጩኸቶች ቤተክርስቲያን ውስጥ አልፈልግም፣ መሰማትም አልነበረባቸውም። አባቶች በአባትነት ቦታ ሆነው ልጆች ደግሞ ልጅነትን ቦታ ብንወጣ ቤተክርስቲያን የጸሎት ቦታ እንጂ የሰላማዊ ሰልፍ የድጋፍ ሰልፍ የሚባልበትም አይደለም። አባቶችም ደግፉኝ ብለው ተናግረው የሚያውቁ አይመስለኝም። ምክንያቱም የተንገዳገዱ አባቶች አሉን ብለን ስለማናስብ ማለት ነው። የተቃውሞ ሰልፍም በዛው ልክም ደግሞ መሰማቱ በጣም ያናድዳል። ምክንያቱም አላቅም በእውነት በቤተ ክርስቲያን ግቢ ውስጥ በቤተ ክርስቲያን ቅጥር ውስጥ ስለ ሰላማዊ ሰልፍ በተለይም መስቀል ወጥቶ ካህናቱ ቆመው ዘማሪያን ተሰልፈው እናት አባቶች ሕፃናት ሁሉ ሳይቀር ወጥተው እከሌ እንዲውረድ እነሳ በጣም ያማል፣ ሊያም የሚችል ነገር ነውና ግን ለምንድን ነው ይሄ የሆነው ብለን ደግሞ መመርመር መቻል አለብን። እንደዚህ አይነት ነገርን መስፋት መስማት አንፈልግም ብለን ዝም ብንልም እንድንሰማ ከሆነ ደግሞ እንዲህ አይነት ነገር መፈጠሩ አይቀርም። በጣም ያሳዝናል። ይሄንን ተከትሎ እንግዲህ አሁን በዛ አካባቢ ያሉ ሀገረ ስብከት ያሉ በባስኬቶና ጋሞ ጎፋ ባልሳሳት ማለት ነው እዛ ያሉ እህት ወንድሞቻችን፣ እናት አባቶቻችን፣ ካህናትም ሳይቀር ብፁዕ አቡነ ኤልያስን አንቀበልም፣ አንፈልግም ለ22 ዓመት እንግዲህ በጣም ጳጳስ ናፍቆን ነበር። በጣም ብዙ ብዙ ነገሮችን ሲሉ ነው የተሰማው እዚህ የተቃውሞ ድምፅ ላይ በጣም ልቤ የተሰበረ ነው። ይሄንን የማቀርበው ግን መቅረብ ስላለበት የሆነ ይሄም የቤተ ክርስቲያን አንዱ አካል ስለሆነ ለማቅረብ እንገደዳለን። የብፁዕ አባታችን ብፁዕ አቡነ ኤልያስን ምላሽም እንደዚሁ እንጠብቃለን። ይህ ተቃውሞ ግን ሙሉ ምን ይመስል ነበር የሚለውን እሱን ከመስማታችን በፊት ወደ ቅድስት ሀገር ኢየሩሳሌም ጉዞ አለ በዮድ አቢሲኒያ እየተዘጋጀ ማለት ነው። እንግዲህ እንደ በደላችን ሳይሆን እንደ ቸርነቱ አሁን እንደምንሰማው ሳይሆን ደግሞ እሱ እንደሚነግረን ቃሉን እዛው ከቅድስት ሀገር ኢየሩሳሌም ሄደን ለመባረክ ያብቃን፣ ቃሉን ለመስማት ያብቃን። መስማት ብቻ ሳይሆን የምናተርፍ የሚያደርገን ያንቺን ቅድስት ምድር ለመርገጥም ያብቃችሁ። እንግዲህ የምንሰማው የምናየው ነገር ሁሉ ነገሮች ሁሉ ወደ መጠናቀቂያ የሚደርሱ ነው የሚመስለውና እድሜን ለንስሐ የሰጣችሁ ሰዎች እንግዲህ እግዚአብሔር ይርዳችሁና ወደ ቅድስት ሀገር ኢየሩሳሌም ከነሐሴ 6 ጀምሮ ይመስለኛል ወደ ኢየሩሳሌም መጓዝ ትችላላችሁ። ማስታወቂያውን ሰምተን ዳግም እንመለስ። ደስ ብሎናል፣ እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ።
በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን፣ አሁን በቀጥታ በትላንትና ወይም ደግሞ በቅዳሜ ዕለት የነበረው በጋሞ ጎፋና ባስኬቶ አካባቢ በሀገረ ስብከት ማለት ነው የነበረው ተቃውሞ ምን ይመስል ነበር የሚለውን እሱን እንከታተላለን። እሱን ተከታትለን ዳግም እንመለስ።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡም እንዲመሩንም አንፈልግም።
ዛሬ ይህን ድምፅ ለማሰማት የወጣነው ተቸግረን ሰሚ አጥተን እንደሆነና 16 ሰዎች ሳንሆን ይህ ሙሉ ሕዝብ ስለሆነ ዓለም እንዲዳኘውና ዓለም እንዲያውቀው በድጋሚ እጃቸው ያሳዩ። አባት እንጠይቃለን። እኛ የሚባርከን አባት እንፈልጋለን። እኛ የሚመራን አባት እንፈልጋለን። እኛ 16 ሰዎች አይደለንም። እኛ እልፍና እልፍ ነን። እኛ የጎፋና ባስኬቶ ህዝቦች ነን።
እኛ የጎፋና ባስኬቶ ዞኖች ህዝብ ገንዘብና percent የሚሰበስብ ሳይሆን በወንጌል ነፍስን የሚያድን መንጋውን የሚሰበስበውን አባት እንፈልጋለን እንፈልጋለን። እኛ የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም፣ አይደለም። ቅዱስ ሲኖዶስ ለጎፋና ባስኬቶ ዞኖች ሀገረ ስብከት በአስቸኳይ አባት እውነተኛ እረኛ እንዲመድብልን እንጠይቃለን።
በባስኬቶና ጎፋ የሚገኙ የኦርቶዶክስ እምነት ምዕመናን ሰላማዊ ሰልፍ አካሄዱ። ምዕመናኑ አባት ይመደብልን በሚል ለተከታታይ 4 ዓመታት ብንጠይቅም ሲኖዶሱ ምላሽ ሊሰጠን ባለመቻሉ የተቃውሞ ሰልፍ አድርገናል ሲሉ ገልጸዋል።
አስተዳደራዊ ትልቁ በደል ለዚህ ጥያቄ አዳርጎናል። ጥያቄውም እኛ አቡነ ኤልያስን አባትነታቸውን አንቃወምም፣ ግን አስተዳደራዊ ስርዓታቸውን እንቃወማለን። በእኛ ላይ በደል አድርሰዋል። አብያተ ክርስቲያናት የተከፈቱ አብያተ ክርስቲያናት የተዘጉ አብያተ ክርስቲያናት እንዳይከፈቱ አድርገዋል።
አሁን እኛ በዛላ ወረዳ ላይ ስድስት አብያተ ክርስቲያናት ተሰርቶ ሁሉም ነገር ተጠናቆ ሁሉም ውስጥ ተሟልቶ ታቦት ብቻ ተጠይቆ ዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት የተቆጠረ ያለ ተዘግቶ ማለት ነው። ታቦት ሳይገባ ሁሉ ነገር ተስተካክሎ እስካሁን ስድስት አብያተ ክርስቲያናት ቤተክርስቲያን መሆን የሚገባው ተዘግቶ ታቦት ሳይገባ የቆየበት ሁኔታ ነው።
ያው የህጋዊ ሂደቱን የተከተለ ነው። ምን አይነት ክፍያ ነው? 40,000?
ክፍያው ህጋዊ ሂደቱን የተከተለ አይደለም። እዛ በካርኔ የሚገባው የተወሰነ 2-3 ሺህ ብር ነው ሀገረ ስብከት የሚገባው። ሌላው እዚሁ እዛው የሚቀራመት መዓት ነው። ከበራፍ እስከ ታች ድረስ ሁሉ የሚቀራመት ነው የሚሆነው።
ለሌሎች አባት እንደሚያስፈልግ ለእኛም አባት እረኛ የሚባርከን ያስፈልጋል። ይቆየን።
አብዛኛው ምዕመን ከገጠር እስከ ከተማ ያለው አባት ይፈልጋል። የሚባርከው አባት፣ የሚያስተምረው አባት፣ የሚጎበኘው አባት፣ የሚያጽናናው አባት ይፈልጋል። ስለዚህ እሳቸው 22 ዓመት በላይ በዚህ አካባቢ ሲቆዩ ወደ አካባቢያችን ተመላልሰው መጥተው እየጎበኙንም እያዩንም ስላልሆነ በቅርብ በሳውላ ከተማ ላይ አባት ቢመደብልን ድቁና ለመውሰድ፣ ክህነት ለመውሰድ ረጅም ርቀት የሚሄዱ ህፃናት ልጆችን በቅርበት መንፈሳዊ አገልግሎት አግኝተው ይመለሳሉ። የመልካም አስተዳደር ችግራችንም በቅርበት ይፈታል ብለን ስላመንን ነው ጥያቄውን ያቀረብነው።
እኔ ለምሳሌ ብነግርህ የ15 ዓመት ልጅ፣ 9ኛ ክፍል ተማሪ ልጅ አለኝ። ልጄ ግን ጳጳስ ምን አይነት እንደሆነ፣ ምን አይነት ልብስ እንደሚለብስ አይቶ አያውቅም። በቴሌቪዥን ካየ ውጭ፣ ቴሌቪዥን ባይኖረው ልጅ አያውቅም ማለት ነው። እኔ እንኳን በተለያዩ አጋጣሚዎች ሌላ አካባቢ ሄጄ ያለው እኔ እዛ ባስኬቶ ላይ ደግሞ ስራ ተቀጥሬ ከተቀጠርኩ ጀምሮ 23 ዓመቴ ነው ዛሬ። 23 ዓመት ስቀመጥ እኔ አንድ ጳጳስ በከተማዋ ደብር ላይ ቁጭ ብሎ ሲባርክ አይቻላል።
ከኛ ጋር አብሮ የተሰጣቸው በርካታ ሀገረ ስብከት ያገኙ ቦታዎች አባት አግኝተዋል። እኛን ግን በአቡነ ኤልያስ ጫና አባት እየተከለከልን እስካሁን የቆየንበት ሁኔታ ስላለ ሲኖዶሱ ድምጻችንን ይስማ፣ ህዝባችንን ያዳምጥ ብለን ነው የመጣነው።
ቤተ ክርስቲያን የሚባለው የህዝበ ክርስቲያኑ የምዕመናኑ አንድነት ነው። አንድነት ነው። በጉልበትና በመሳሪያ ለሚገዛን አባት አንታዘዝም፣ አንታዘዝም።
ሰኔ 15 2016 የራሳቸውን አስተዳደር ጉባኤ አባላትና ሰበካ መንፈሳዊ ጉባኤ አባላትን መመስረታቸውን ጠቁመው ምዕመኑ የማይፈልገውን ለበርካታ ዓመታት ያላስተማሩንና ያልመሩንን አባት ደርቦ እንዲመሩ ማድረጋቸው አግባብነት የለውም ብለን ብንጠይቅም ምላሽ ሊሰጠን ባለመቻሉ መብታችንን ለማስከበር የተቃውሞ ሰልፍ ወጥተናል በማለት ሌላ አካባቢ ሆነው በሐሰተኛ መረጃ ሚዲያ ላይ እየቀረቡ ህዝቡን የሚያወናብዱ አካላት አደብ እንዲገዙም ጠይቀዋል።
ባለፉ ጊዜያት ባገኙት አጋጣሚ ሁሉ የአካባቢውን ምዕመናን ቅስም የሚሰብርና ሞራል የሚነካ ንግግር በየአውደ ምሕረቱ ከማድረጋቸውም በላይ በቅርቡ ከአንድ ትልቅ የሃይማኖት አባት የማይጠበቅ ቃለ ምልልስ ሲያደርጉ በማኅበረ ቅዱሳን ቴሌቪዥን ጣቢያ በአደባባይ ዛሬም እንደ ትላንቱ ለሕዝቡና ለካህናት ያላቸውን ጥላቻና ንቀት ሲያስተላልፉ ሃይ ባይ አካል መታጣቱ ጭምር በደላችን እጥፍ ድርብ ያደርገዋል።
የውሸት ቃለ መጠይቅ ጫካ እየተቀመጠ እየተቀበለ ለአቡነ ኤልያስ በቃለ መጠይቅ እነዚህ የባስኬቶ ህዝቦች ናቸው እያለ 10ና 15 ሰው ያልሞላ ሰው በሚዲያ እንዲቀርብ እያደረጉ ይህን የመሰለ ህዝብ እያታለሉ ከአቡነ ኤልያስ ጋር የጥቅም ተጋሪ ሆነው ለእኛ የተመደበውን የሲኖዶስ ለጎፋ ባስኬቶ ዞን የመደበውን በጀት 1 ነጥብ ምናምን ሚሊዮን ብር ተቀብለው በሱ እየተራጩ ይኸው በርካታ ወራትን አስቆጥረዋል። ስለዚህ ይህንን ነው እኛ የምንቃወመው።
ምዕመናኑ አቡነ ኤልያስ አባትነት ወቅት ለበርካታ ዓመታት በአካባቢው አፍ መፍቻ ቋንቋ ሃይማኖታዊ አገልግሎት ጭምር ሳያገኙ መቆየታቸውን ገልጸው ከፍተኛ ጫናና እንግልት እንደደረሰባቸውና በአካባቢው ወንጌል እንዳይስፋፋ ከፍተኛ ተጽዕኖ ፈጥረውብናል ብለዋል።
Nuusi tamaarane daaqone abinete timirte kara ubba nuus oochchodes keexxodes koshshaneppe attin harisa igai ingoosiya gaaze bazbaaya anno ubba nu ooco dera nuus malse Abba Elaasa gaaze aditsay ade nuus baaya nuna na'a ga'i kaaya iringi nuna akki kaaya iringi ekki kaaya nuna.
እኛ ልጆቻችን በአፍ መፍቻ ቋንቋቸው ሃይማኖታዊ ትምህርቶችን እንዲማሩ እንፈልጋለን። የአብነት ትምህርት ቤቶችና የድቆና ትምህርት ቤቶችንም እንዲከፈቱ እንፈልጋለን። አቡነ ኤልያስ ግን ከፍተኛ ጫና እያሳደረብን ነው። እንደ አባት የሚያቅፈን፣ እንደ አባት የሚጠይቀን አባት አጥተናል። ስለዚህ ጥያቄያችን ጳጳስ ይመደብልን የሚለው ብቻ ነው።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡም እንዲመሩንም አንፈልግም።
ሀገረ ስብከት አደረጃጀት imettidi qassin aawi imettonna gishossa. Aawi imettonna gisho aawa koyoos yaagiyaban aawa nuus koshshees.
ይሄ እንደ ባስኬቶ ህዝብ ይሄ ነው ምክንያት እንዳ አገልግሎት ኡክ ኑ ኮሽሬ ጋር ኑ ኦይጭኖ ጥያቄ መሰረት በራ ኑ መብትን ቦንሽንቶ ኑ ኦይጭኖ ጥያቄና ኑ ምላሽ ምን።
በተደጋጋሚ የሀገረ ስብከት ጥያቄ ጠይቀን ምላሽ ተሰጥቶናል። ነገር ግን በቅርበት ጳጳስ ሳይመድቡልን አቡነ ኤልያስ ደርበው ይስሩ የሚል ምላሽ መሰጠቱን ስንሰማ ለተቃውሞ ነው የመጣነው። በቋንቋችን መገልገል እንፈልጋለን። ዲያቆናት፣ ቄሳውስት ከኛ አካባቢ በቋንቋችን እንዲያገለግሉን እንፈልጋለን። ስብከቶችንም ሆነ ሌሎችንም አገልግሎቶችንም በተመሳሳይ ማግኘት እንፈልጋለን። ስለዚህ ጥያቄያችን አባት ይመደብልን የሚለው ነው።
አገልጋይ ካህናት በበኩላቸው አስተዳደራዊ በደል ሲደርስባቸው እንደቆዩ በመግለጽ የሚመለከተው አካል ችግራቸውን ተረድቶ ምላሽ እንዲሰጣቸው ጠይቀዋል።
ብዙ ግፍ ተፈጽሟል። እሱም ግፍ ምንድን ነው? ባስኬቶ በፊት ወረዳም ሳለች ሰባኪ ወንጌል ራሱን የቻለ ባጀት ያለው ሰባኪ ነበረ። እኛ ገባን ከኋላ እንግዲህ እነሱ ይስሩት በሚል ይሆን ወይ የባጀቱ ተጠቃሚ አይደለንም። ባጀቷን አንስተው የት እንደጠጧት አናውቅም። እኛ ጊዜ 100 ብር ተቀጥረን 100 ብር ስንበላ ሰባኪ ወንጌል ጊዜ 250 ብር ይበላ ነበር። የሁለት ካህን ደሞዝ በላይ ማለት ነው። ያን የነበረውን ባጀት 2000 ዓመተ ምህረት ላይ አንስተው የት እንዳደረሱት አይታወቅም ቀረ። ይህን ሁላ ግፍና ስቃይ አይቶ እግዚአብሔር እኛ እንደተባለው ዝም ስላል ለህዝቡም ስላልነገርን ህዝቡም አሁን አናውቅም። የባስኬቶ ይችን የሰባኪ ወንጌል ባጀት መነሳቷን እስካሁን ድረስ ግልጽ አላደረግንም። እስካሁን ህዝቡም አያውቅምና እስከ ድረስ ወረዳውን በድሩ አሁንም ዞኑ ተበድሎ ያለበት ሁኔታ ነበር። እግዚአብሔር ፈቅዶና ጊዜው ደርሶ የበሆኑ እግዚአብሔር እናመሰግናለን።
ከእሳቸው በጀት የምትሰጠኝ 200 ብር ነበረች። ከጠቅላይ ቤተ ክህነት የምትመጣ የአብነት ትምህርት ቤት መምህር ተብላ 200 ብር ነበረች የምትሰጠኝ። 2013 ይሄ ጥያቄ ከተጀመረበት ዘመን አንስቶ የኔን ደሞዝ ቀምተዋል። ለምን ነው እኔ ደውዬ ራሴ ለምንድን ነው አባታችን ይሄ ደሞዜ ተቋርጦ ቀረ እኮ፣ እኔ 3 ዓመት ነው እያገለገልኩ ነው፣ ግልጋሎቱ አልተቋረጠም። ለምን ነው ስላቸው አንተ እዛው ደጋፊ ስለሆንክ እዛው ጠይቅ። በእውነት ነው፣ እኔ የሚዋሽ ነገር አለም። በሳቸው በስልኬም ቀርጬ ይዤዋለሁ። አንተ ተቃዋሚ ስለሆንክ እዛው ጠይቅ ብለው ተቋርጧል፣ እናንተና የኛ ግንኙነት ተቋርጧል ብለውኛል። ምክንያቱም ያ ደሞዝ የሚከፈለኝ ለእሳቸው ለደጋፊና ለተቃዋሚ ሳይሆን ለማስተምርበት ነበር የሚከፈለኝ ነገሩ።
ቤተክርስቲያንን ወግኑ።
ቤተ ክርስቲያኗ የንስሐ ባለቤት ናት። በንስሐም ገብተው በድያለሁ ብለው ይቅርታ ቢጠይቁ ኑረው እኮ ይቅርታ መጠየቅ እግዚአብሔር አምላክ እኮ ለደቀ መዛሙርቱ ዝቅ ብሎ እግርን አጥቧል። አይደለም አቡነ ኤልያስ ቀርቶ ማለት ነው። እኛም አሁን የምናደርገው ያለ ለሃይማኖታችን፣ ለዚህ ህዝብ፣ ለዚህ ታታሪ ህዝብ፣ የጎፋና ባስኬቶ ሀገረ ስብከት ህዝብ ስጋውንም አጽሜንም አምጥተህ እንካ ተጠቀም የሚል ሰው ነው። ህይወቱን የሚሰዋ ነው። እኛ እንድንቸገር የማይፈልግ በእግሩ የሚሯሯጥ ህዝብ ነው።
አቡነ የሚባለው አቡነ ማለት አባታችን ማለት ነው። አባታችን እንግዲህ አቡነ የሚለው ብዙዎችን የሚገልጽ ነው። ግን የሚገርማችሁ ነገር ከአቡነ ከአባታችን ወደ አባቴ ሆኖ ወርዶ ሲገኝ በጣም ያሳዝናልና ህዝቡ ተበድሏል፣ ፍትሃዊ ነው። እኛ እንኳን በነበርንበት እዚህ ጋር ተበድለን ብዙ ነገር ሲደርስ አንዳንድ ነገሮች እሳቸው በሚመድቧቸው አካላት ወረዳ ቤተ ክህነት ስራ አስኪያጆች ተብሎ በሚያደርሱት በደልና ግፍ እንኳን እኛ ስንደውል እዛው ወረዳው ይፍታ። ለምሳሌ ለራሱ ለቀጠረው አካል ለቀጠረው አገልጋይ እንኳን የማይበጅ ለህዝቡ ይበጃል ተብሎ ስለማይታሰብ የህዝቡ ጥያቄ እውነታ ያለው ነው፣ ፍትሃዊ ነው፣ በደል ያለበት ነው። መማር አልቻለም፣ መገልገል አልቻለም፣ ክህነት መቀበል አልቻለም። የተለያየ አባታዊ ቡራኬ መቀበል ስላልቻለ የህዝቡ ጥያቄ ፍትሃዊ ነው።
እኛ የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም፣ አይደለም። ቅዱስ ሲኖዶስ ለጎፋና ባስኬቶ ዞኖች ሀገረ ስብከት በአስቸኳይ አባት እውነተኛ እረኛ እንዲመድብልን እንጠይቃለን።
ዶዛ ገብርኤል ላይ ገብርኤል ቤተክርስቲያን ከ2 ዓመት በላይ አልፎ አያውቅም። ግን የአባት ጫና ስላለበት፣ የሀገረ ስብከት ጫና ስላለበት አሁንም በእኛ ስር ላይ የመስቀል ስር ቁማርተኞች አሉ፣ እንዳይሰራ ጥረት የሚያደርጉ። አሁን ከተጀመረ በቅርብ ሰዓት ከተጀመረ ጀምሮ እኛ መልእክት ካስተላለፍን ጀምሮ ለመዝጋት የሚሮጡ ሰዎች አሉ። አሁንም ካህናትም አለ፣ ከሰንበት ትምህርት ቤትም አለ፣ ከማህበረ ቅዱሳንም አለ፣ ከጠቅላይ እዚህ ከአርባ ምንጭም ከአቡነ ኤልያስ ጀምሮ አለ። ይሄ ነው ያቆመብን፣ ሌላ ነገር የለም እንጂ እዚህ አካባቢ ያለው ሰውነቱንም የእጅ ወርቁን እያወጣ እየሰጠ ኖሮ እየታገለ ነው። አሁን በቅርቡ ሰዓት ግን የሀገረ ስብከቱ ከሰኔ 15 ጀምሮ ከጀመረ በኋላ ጥሩ ነገር እየተካሄደ ነው። ደስ ይለናል። ህዝቡም እየታገለ ነው። ጥሩ ነው እየሄደ ያለው ማለት ፈልጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የሀገረ ስብከት ጥያቄ ምላሽ በተሰጠበት ወቅት ህዝበ ምዕመኑ በነቂስ ወጥቶ ደስታውን መግለጹ የሚታወስ ነው ያሉት የጎፋና ባስኬቶ ዞኖች ሀገረ ስብከት አስተዳደር ጉባኤ ሰብሳቢ ዲያቆን አዳነ ከተማ ከህዝቡ ፍላጎት ውጪ አቡነ ኤልያስ ደርበው ይምሩ ተብሎ የተሰጠው ውሳኔ ፍትሐዊ ባለመሆኑ በአስቸኳይ እንዲታረም ጠይቀዋል።
የቅዱስ ሲኖዶስ ውሳኔ በመጣስ የጎፋና ባስኬቶ ዞኖች ሀገረ ስብከት ጽሕፈት ቤትን በስውር በጋሞና አካባቢ ዞኖች ሀገረ ስብከት ስር ወሽቀው አርባ ምንጭ ማስቀመጣቸው ወንጀል መሆኑን በአደባባይ እንናገራለን። ብፁዕ አቡነ ኤልያስ ሀገረ ስብከቱን ደርበው እንዲያስተዳድሩ መደረጉ ሀገረ ስብከቱ በሁለት እግሩ እንዳይቆም በማድረግ የጥላቻና ቂም በቀል መወጣጫ መሆኑ አማኙን ለከፋ ችግር መከራና እንግልት ስደት ከመዳረጉም አስቀድሞ ብፁዕ ወቅዱስ ፓትርያርክ አባታችን ቅዱስ ሲኖዶስ ጽሕፈት ቤትና ጠቅላይ ቤተ ክህነት የምዕመናንን ድምፅና ጩኸት በመስማት አባት ሊቀ ጳጳስ በቅርብ ርቀት ከሚገኙ አባቶች መካከል ወይም በቀጥታ በብፁዕ ወቅዱስ ፓትርያርክ አባታችን ቅዱስ ሲኖዶስ ጽሕፈት ቤትና ጠቅላይ ቤተ ክህነት የራሳችን አባት እስኪመደብልን ድረስ እንዲመድቡልን፣ በድጋሚም ግንቦት 2016 ዓ.ም ለቅዱስ ሲኖዶስ ምልዓተ ጉባኤ ፈጣን ምላሽ እንዲሰጥ በቅዱስነቶ እግር ስር ወድቀን ማቅረባችን ይታወቃል። ነገር ግን ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ በሕገ ቤተ ክርስቲያን አንቀጽ 13 ተራ ቁጥር 1 ምዕመናን በቤተ ክርስቲያን የሚሰጡ መንፈሳዊና ኢኮኖሚያዊ አገልግሎቶች ድርሻቸው ወይም አቅማቸው በሚፈቅደው መሰረት በእኩልነትና ያለ አድሎ የማግኘት የመጠበቅ መብት አላቸው የሚለውን በመተላለፍ በጎፋና ባስኬቶ ዞኖች ሀገረ ስብከት ማህበረ ካህናትና ማህበረ ምዕመናን ላይ አላስፈላጊ ትስስርና አድሎ በማድረግ በደል ፈጽመውብናል። የአባት ይሾምልን ጥያቄ ቀርቦ ውሳኔ እንዳያገኝም አድርገዋል።
አንቀጽ 13 ተራ ቁጥር 5 ማንኛውም ምዕመን ለደረሰበት አስተዳደራዊ በደል ቅሬታ የማቅረብ፣ ለቀረበበትና ላቀረበው ቅሬታ እንደ ሕጉ የመሰማትና የመዳኘት መብት ማግኘት መብት አለው ብሎ በግልጽ ደንግጓል።
በወንጌልና በመስቀል የሚባርከንን አባት እንፈልጋለን። የሀገረ ስብከት መዋቅር የተሰጠው ለሕዝቡ እንጂ ለሊቀ ጳጳሱ አይደለም።
በቃለ ዓዋዲ አንቀጽ 53 ተራ ቁጥር 4 የጠቅላይ ስራ አስኪያጅ ስር በመጀመሪያ ደረጃም ሆነ በይግባኝ የሚቀርቡ ጉዳዮችን በመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ እንዲያዩና እንዲወስኑ ያደርጋል። ከዚህ ጉባኤ ስልጣን በላይ የሆነውን ጉዳይ ለቋሚ ሲኖዶስ ወይም ለቅዱስ ሲኖዶስ ያቀርባል ይላል። የጎፋና ባስኬቶ ሕዝብ በጣም ከመናቅና ከመጥላት የተነሳ ሳይደረግ ቆይቷል። ስለዚህ ይህ ነው በተቋሙ እውነተኛ ፍርድና ፍትህ ርትዕ የለም ብለን በግልጽ የምንናገረው። በሕገ ቤተ ክርስቲያን አንቀጽ 15 የቅዱስ ሲኖዶስ ዓላማ ቁጥር 10 የተደነገገውን በቤተ ክርስቲያን ውስጥ ፍትህ ርትዕ እንዲሰፍን፣ የሁሉም መብት በሕግ ፊት እንዲከበር፣ እኩልነትና አንድነት እንዲረጋገጥ ጠንክሮ ይሰራል ይላል። ሕጉን ባልተከተለ ሁኔታ ከሌላው ሕዝብ ተለይተን እንድንጎዳና ጥያቄያችን እንዳይመለስም ታፍነናል። ይህም የሆነው ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ቅዱስ ሲኖዶስ ከምዕመናንና ከቤተ ክርስቲያን ይልቅ ለግለሰብ በመወገንና ለቆብ ዝምድና መቆማችሁ ብቻ ነው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት ለመንጋውና ለራሳችሁ ሁሉ ተጠንቀቁ ይላል ሐዋርያ ሥራ 20:28። ለአባቶች የተሰጠውን አደራ ባለመወጣታችሁ በእጅጉ ከማዘን በላይ 16 ሰዎች ሳንሆን የጎፋና የባስኬቶ ዞኖች ሀገረ ስብከት ማህበረ ካህናትና ማህበረ ምዕመናን እንዲሁም የሰንበት ወጣቶች በአደባባይ ተቃውሞ ድምጻችንን ዛሬ አሰምተናል።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡም እንዲመሩንም አንፈልግም።
ክቡራን ተመልካቾቻችን ይሄ ነበር የሚመስለው። በጣም የሚያሳዝን፣ በጣም የሚያሳፍር፣ በጣም የሚያስቆጭ ድርጊት ነው የሆነው እየሆነ ያለው። ይህንን ነገር በጊዜ ሀይ ካልተባለ፣ ካልቆመ፣ በልጆችና በአባቶች መካከል ያለው ግንኙነት ጠበቅ እያለ ካልመጣ በብዙ ቦታዎች የተሻገረ የማንፈልገውን ነገር የሚሄድብን ይመስለናል። ከዛ በፊት ግን ብፁዕ አቡነ ኤልያስን በተለይ እንትኑ ሊካሄድ ነው ብለን ነበረ። ምንድነው እሱ ተቃውሞ ሰልፉ ሊካሄድ ነበረ። ብፁዕ አባታችን ምን ይላሉ የሚለውን ማነጋገራችንን የሚያስታውስ እስቲ ባለፈው አርብ ላይ ምን ብለውን ነበር ብፁዕ አባታችን የሚለውን እሱን ሰምተን ዳግም እንመለስ።
በመጀመሪያ ከልብ አመሰግናለሁ ብፁዕ አባታችን፣ ቡራኬዎት ይድረሰን። ጋዜጠኛ ነጋሽ በዳዳ እባላለሁ። ከነጋሽ ሚዲያ ነው የምደውለውና በዚህ በአዲሱ ሀገረ ስብከት ነገ የተቃውሞ ድምፅ እናሰማለን፣ ሚዲያችሁ ደግሞ ሽፋን ይስጡን ብለው ደብዳቤ ጽፈውልን ነበር። ተቃውሟችሁ ምንድን ነው ብለን ስንላቸው አንደኛ እኛ የምንፈልገው አባት አይደለም የተመደበልን፣ አሁን ያሉት ደርበው እንዲመሩ የተሰጡ አባት እያገለገሉን አይደለም የሚል ቅሬታ አለና ብፁዕ አባታችን እዚህ ላይ የሚሰጡን ሀሳብ ይኖራል?
እንግዲህ እኔ ማገልግል ተብያለሁ፣ እያገለገልኩም ነው የቆየሁት። ይሄ ጥያቄ እኮ ምዕመናን እንዲህ አይነት ጥያቄ መጠየቅ የለባቸውም፣ እንደ ቤተ ክርስቲያን ቋንቋችን ማለት ነው። እኔ እያገለገልኩ ነው፣ ያጎደልኩት ነገር የለም። ሲኖዶስም ይሄ ያለኝ ነገር የለም። ምራ አደራጅ ነው የተባልኩት። እነሱም ወደ ሰላም ሲመለሱ ሽማግሌዎች ሁሉ ሞከሯቸው፣ ክልሉም ሁሉ ተመለሱ ተዉ እየተባሉ እንዲህ ብለው ነው እንዲህ አይነት ነገር ውስጥ እየገቡትና እኛ የምንቃወማቸው ለምንድን ነው ከሲኖዶሱ ፈቃድ ውጪ ካርኒ ያሳተማችሁት? ካርኒ ያሳትመዋል ለብቻቸው። ባለፈው መረጃው እኛ እጅ አለ ማለት ነው። እየሰማኝ ነው?
አዎ እየሰማሁ ነው የኔ አባት።
ይሄ ህገወጥ ነው አሰራሩ። ካርኒ ማሳተም ያችሁት ሰንሰለት አለን፣ ህገ ሲኖዶስ አለን፣ ህገ ቃለ ዓዋዲ አለን። አላደራጀናችሁም፣ አልመደብናችሁም። ተነስታችሁ በራሳችሁ ራሳችሁን ሾማችሁ ነው አይደለም። ነጭ ወረቀት ገንዘብ መሰብሰብ የለበትም። ሊቀ ጳጳሱ የሾሙትን ሰዎች የሊቀ ጳጳሱን ቲተር ሽሮ አንድ የአጥቢያ ጸሐፊ ወይም ደግሞ አንድ ምዕመን የሊቀ ጳጳሱን ቲተር ሽሮ ሰራተኛ ማባረር አይገባም። ሊቀ ጳጳሱ የሾሙትን አለቃ ማሰናበት የለባችሁም። ሀገረ ስብከቱ የሾማቸውን ሰራተኞች ማባረር የለባችሁም። እስከ ቤተክርስቲያናችን ውጪ የሆነ አሰራር ነው።
ይሄን አርሙ፣ ተስተካከሉ እያልን ብዙ ጊዜ ቆይተናል።
የእነሱ አንዱ ጥያቄ ስንታሰርም አይጠይቁንም፣ መጥተው ባርኩንም ስንል እየባረኩን አይደለም ላለፉት 22 ዓመታትም እና እንዲህ አይነት አባት ሊሾም የሚገባ አይደለም ብለው ነው ጥያቄ ያነሱት።
ማነው እሱ የታሰረው?
የእነሱ ጥያቄ ነው
እኮ። ማንም የታሰረ ሰው የለም። ማነው የታሰረው? እስራት የነበረው መለኮዛ ነው። እዛ ጉዳዩ እየተፈታ እየተፈታ ነው ያለው። ቦታቸው ተነጥቆ ማለት ነው፣ የጥምቀተ ባህር ቦታቸው እና የሌላ እኔ የታሰረ የማውቀው አካል የለም።
አዎ፣ ባርኩንም ብለን ብናስብም ቶሎ ቶሎ እየመጡ አይባርኩንም የሚል ጥያቄ አለ። ብፁዕ አባታችን።
እንደ እኔ መረጃ አለኝ አይደለ እንዴ? በየጊዜው እየሄድኩ እንደ ወረዳነታቸው ሌሎች ወረዳም ሲሄድ እንደ ወረዳነታቸው እየሄድኩ ነው። ጥምቀትን አክብሬ ያለው እዛ፣ ትንሣኤን አክብሬ ያለው እዛ መረጃዎች አሉ። ጉባኤ ብፁዕ አቡነ ዲዮስቆሮስን ይዤ ሄጃለሁ። በ2012 ነው 13 እስከዚህ ደረጃ እየሄድኩ እንደ ወረዳነት ማለት ነው። ወረዳ ነው የነበሩት። ሀገረ ስብከቱም ከሆነ በኋላ አላስገቡኝም፣ አላሰሩኝም፣ መሄድ አልቻልኩም። እኔ
ነገ እንግዲህ ተቃውሞ ድምጽ እናሰማለን ብለዋልና ምን ሀሳብ አሉት እዚህ ላይ ብፁዕ አባታችን?
ተቃውሞ ምን ተቃውሞ ወደ ያስፈልጋል? ወደ ሰላም፣ ወደ ቤተክርስቲያኗ ሕግ፣ ወደ ቅዱስ ሲኖዶስ ሕግ መመለስ ብቻ ነው። ሌላ ጣጣ እኮ የለውም።
የሚያስተላልፉት መልእክት ካለ ልስማ ብፁዕ አባታችን።
እኔም ማስተላልፈው መልእክት ወደ ሰላም ቢመጡ ሰዎቹ፣ ወደ ሕገ ቤተክርስቲያን ቢመለሱ ይኸው ነው።
ከልብ አመሰግናለሁ ብፁዕ አባታችን፣ ቡራኬዎት ይድረሰን። እንግዲህ የሰማሁት ጉዳይ ይሄው ስለሆነ ሳናጣራ እናሳልፈን ብለን ነው በተከታይነት የምናገኘውትና እውነቱን ደግሞ ለምእመኑ የምናደርስ ይሆናል። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ ብፁዕ አባታችን።
በማህበረ ቅዱሳን ቴሌቪዥን እኮ interview ተደርጌ በደንብ አብራርቼዋለሁ እኮ እኔ። አልሰማችሁትም?
አላየነውም፣ አልተመለከትነውም ብፁዕ አባታችን።
እንዴ በሰፊው በሰፊው ወደ ከአንድ ሰዓት በላይ የበለጠ በኦቲሲም በእኛም ተላልፏል። ይሄ ነገር ተሰጥቷቸው ማለት ነው፣ ያለውን ችግር ማለት ነው።
እሺ ብፁዕ አባታችን ከልብ አመሰግናለሁ። እሺ።
ክቡራን ተመልካቾቻችን ከዛ ጊዜ በኋላ እንግዲህ ብፁዕ አባታችንን ማግኘት እንፈልጋለን። በተለይም እንዲህ በስልክ ብቻ ሳይሆንም በአካልም ቀርበን ብፁዕ አባታችን በረከቶት ይድረሰንና ምላሽ ማግኘት እንፈልጋለን። በእርግጥ የብፁዕ አባታችን አቡነ ኤልያስ ጉዳይ ብቻ ሳይሆን እንግዲህ ቅዱስ ሲኖዶሱንም ሀሳብ የምንሰማ ይሆናል። እግዚአብሔር ይፍቀድልን። እንግዲህ በዚህ ጊዜ ይሄንን እንድንሸከም ሆኗልና ከተሸከምን አይቀር ደግሞ ብርታቱን ይስጠን፣ ጉልበቱን ይስጠን፣ ጽናቱን ይስጠን። ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁን ከልብ እናመሰግናለን። የሚመለከተውን አካል በሙሉ ለማነጋገር እግዚአብሔር እንግዲህ ይፍቀድልን። በቀጣይም የምንተወው ጉዳይ አይደለም ማለት ነው። ከኔ ጋር ከመሰነባበታችን በፊት እግዚአብሔር እንዲህም እንግዲህ ይመሰገናል። ሰው በቋንቋው፣ ሰው በአካባቢው ባለው እግዚአብሔርን ያመሰግናል። እዚህም ክርስቲያን አለ። በመሀል አካባቢ ብቻ ያለን ክርስቲያኖች ብቻ ራሳችንን አድርገን እንዳንቆጥር፣ አባት ስንሆንም እዚቺ የተመቸችዋ ቤተክርስቲያን ጋር ብቻም አይደለም እና መሆን መቻል አለብን። በዚህም በልኩ እንዲህም ደግሞ እግዚአብሔርን የሚያመሰግኑ ክርስቲያኖች አሉና እነሱንም ታሳቢ በማድረግ ቤተክርስቲያን የሁሉም መሆኗን ልናስብ ይገባል። በተከታዩ እግዚአብሔርን ምስጋና በሚያመሰግኑበት መንገድ እሰነባበታለሁ። ከምስጋናው በኋላ ማስታወቂያው ትሰሙታላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላሙ ነው።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።